ኢትዮጵያ በቀጣዮቹ 10 ዓመታት ለተለያዩ አገልግሎቶች የሚውሉ ሶስት ሳተላይቶችን እንደምታመጥቅ የኢትዮጵያ ሳይንስና ቴክኖሎጂ ኢንስቲትዩት አስታውቋል። ፀሐይ ዳምጠው ከአዲስ አበባ ዝርዝሩን ይዛለች።
የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት ዋና ዳይሬክተር አቶ አብዲሳ ይልማ እንደገለጹት በቀጣዮቹ 10 ዓመታት ውስጥ ለተለያዩ አገልግሎቶች የሚውሉ ሶስት ሳተላይቶችን ለማምጠቅ ታቅዷል።
ሁለት የመሬት ምልከታ ሳተላይት እና አንድ የኮሚኒኬሽንና ብሮድካስቲንግ ሳተላይት ይመጥቃል። ለምሳሌ ለእናንተ ስርጭት የምትጠቀሙበት የኮሚኒኬሽን ሳተላይት ነው። ከመሬት ምልከታ ሳተላይት ጋር ግንኙነት የለውም ማለት። ሌላው የመሬት ምልከታ ሳተላይት የምንለው ለግብርና፣ ለአካባቢ ጥበቃ፣ ለማዕድን፣ ለተፈጥሮ ጥበቃ ወዘተ ያገለግላል ብለን የምንለው። ሌላ ቦታዎችን መገኛ ለማወቅ የሚያስችሉ ሳተላይት አይነቶች አሉ። ለምሳሌ GPS እንላለን አይደል? እኛ በነፃ ነው የምንጠቀመው። ግን ይህን የ GPS አገልግሎት globally ለማግኘት አሜሪካ ከ20 እስከ 30 የሚደርሱ navigation ሳተላይቶችን አምጥቃለች። የአየር ሁኔታን ለመተንበይ የሚያገለግሉ የሜትሮሎጂ ሳተላይት አይነቶች ደግሞ አሉ። ለወታደራዊ ስራ የሚያገለግሉ ሳተላይቶችም አሉ። አንዳንዶቹ ሳተላይቶች ደግሞ መጥቀው ወደ መሬት የማይመለሱ፣ እዛው ሌሎች የውሃ አካላት ምን ይመስላሉ የሚለውን explore እያደረጉ የሚቀጥሉ። አሁን እነዚህን ሁሉ እኛ ሊኖረን አይችልም። ጊዜ ይጠይቃል፣ አቅም ይጠይቃል። እዛ ደረጃ እስክንደርስ ግን የትኞቹ ናቸው አሁኑኑ የሚያስፈልጉን ብለን ነው የተነሳ ነው ማለት ነው። እና በዋናነት አሁን ላይ የሚያስፈልገን የመሬት ምልከታ ETRSS-1 እና አሁን ይመጥቃል ያለው የመሬት ምልከታ ሳተላይቶች ናቸው ማለት ነው። በሁለተኛ ደረጃ ደግሞ የሚያስፈልገን የኮሚኒኬሽንና ብሮድካስቲንግ ሳተላይት ነው። እሱንም እየሰራንበት ነው።
የኮሚኒኬሽንና ብሮድካስት ሳተላይት የሚባለው በብሮድካስት ሚዲያዎች፣ ለኢንተርኔት፣ ለስልክና ለኮሚኒኬሽን አገልግሎት የሚውል ነው። በአሁኑ ሰዓት ሀገሪቱ እነዚህን አገልግሎቶች ከውጭ በመከራየት በሚሊዮን ዶላር የሚገመት ከፍተኛ የውጭ ምንዛሪ ታጣለች ብሏል። ከኮሚኒኬሽን እና ብሮድካስት ሳተላይት በተጓዳኝ ሁለት የመሬት ምልከታ ሳተላይቶች የሚገነቡ ሲሆን በጥቅሉ በዚህ ዘርፍ የሚደረገው ልማት የሕዝባችንን ኑሮ በማሻሻል ገቢውን ከማሳደግ አንጻር ከፍተኛ ሚና ይኖረዋል ሲሉ አቶ አብዲሳ ተናግረዋል። ETRSS-1 ባለፈው ዓመት ማለትም ታህሳስ 10 2012 ዓ.ም ነው የኢትዮጵያ የመጀመሪያ ሳተላይት ሆና ወደ ሀዋ የተላከችው ያሉት አቶ አብዲሳ ልክ በዓመቱ ሁለተኛ ሳተላይት ለመላክ ታቅዶ ሳይሳካ ቀርቷል ብለዋል።
ዛሬ ተይዞ ነበር። ከጠዋቱ 1 ሰዓት ተኩል እስከ 1 ሰዓት ከ55 ባለ ጊዜ እንደምትመጥቅ እንግዲህ የአየር ሁኔታ ነው። 3 ሰዓት እስኪቀረው ድረስ እንደሚመጥቅ እርግጠኛ ነበር። ሁሉ ነገር ተጠናቆ ስላለቀ ማለት ነው። ከ3 ሰዓት በኋላ typhoon በመከሰቱ ምክንያት ይሄ typhoon ደግሞ ለሚቀጥሉት 48 ሰዓት እንደሚቆይ እዛ አካባቢ ማለት ነው በማምጠቂያ ቦታ ላይ ስለተገለጸ ማምጠቁን postpone ተደርጓል ማለት ነው።
በስፔስ ሳይንስና ቴክኖሎጂ ዘርፍ አስተዋጽኦ እያበረከቱ ያሉ ወጣትና አንጋፋ ተመራማሪዎች በዕለቱ እውቅና ተሰጥቷቸዋል። ተማሪ ሮቤል በአምላክ እውቅና ከተሰጣቸው መካከል አንዱ ነው።
እኔ በጣም ደስ ብሎኛል። ከዚህ በፊትም ልክ እንዳገኘው recognition ሲባል ደስ ነው፣ ስሜም ሲጠራ ደስ ይለኛል እና አሁን የደረኩትንም ስራም ለመቀጠል በተሻለም ለመጨመር ሀሳብ አለኝ።
ቴክኖሎጂን ከማሳደግ ጎን ለጎን የስራ ዕድል በመፍጠር ከፍተኛ የሆነ የውጭ ምንዛሪ ማስቀረትና ዘርፉ የራሱ ገቢ ምንጭ ሆኖ የውጭ ምንዛሪ እንዲያስገኝ ለማድረግ ይሰራል ብሏል። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።
ፀሐይ ዳምጠውን እናመሰግናለን። በቀጣዩ ዘገባ የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ባለፈው ዓመት በኮቪድ-19 ምክንያት ሳይመረቁ የቀሩትን ከ1200 በላይ ተማሪዎቹን አስመርቋል። ሙክታር ጀማል ዝርዝሩን ይዟል።
በሳይንስና ቴክኖሎጂ ዘርፍ ተለይቶ ስልጠና ከሚሰጡ ሁለት የኢትዮጵያ ዩኒቨርሲቲዎች ውስጥ አንዱ የሆነው የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ከኮቪድ-19 ወረርሽኝ ተከትሎ ተቋሙን በመዝጋት ወደ ቤታቸው ሸኝቶ የነበሩ የመጨረሻ ዓመት ተማሪዎቹን ነው ማስመረቁን ያበሰረው። የተማሪዎቹ ቆይታ የጤና ሚኒስቴርና የሕብረተሰብ ጤና ኢንስቲትዩት ባስቀመጡት የኮቪድ-19 መከላከያ መመሪያዎች መሰረት ነው ያሉት የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ፕሬዚዳንት ዶክተር ለሚ ጉታ ተማሪዎቹ የቀራቸውን የትምህርት መርሃ ግብር አጠናቀው እንዲመረቁ መደረጋቸውን ገልጸዋል።
ከዚህ ተመራቂዎች መካከል 1228 በመጀመሪያ ዲግሪ እንዲሁም ሁለት ተማሪዎች በፒኤችዲ ይመረቃሉ። ከዛሬ ጠቅላላ ተመራቂዎች ተማሪዎች መካከል 274፣ 21.1% ተመራቂዎች ሴቶች ናቸው። የተማሪዎች የከፍተኛ ትምህርት ዕድል ለማስፋትና የሴት መምህራንን ቁጥር ለማሳደግ ዩኒቨርሲቲው በቀየሰው አቅጣጫ መሰረት ከሚመረቁ ተማሪዎች ውስጥ ከፍተኛ ውጤት ያስመዘገቡ ተመራቂዎች የድህረ ምረቃ ትምህርት በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ እንዲቀጥሉ ነፃ የትምህርት ዕድል በየዓመቱ ይሰጣቸዋል። በዚሁ መሰረት ለዘንድሮ ተመራቂዎች ለእያንዳንዱ ትምህርት ክፍል ወይም department ሰባት ነፃ የማስተርስ ትምህርት ዕድል አራት ቦታ ለወንዶች፣ ለሴቶች 1 እስከ 4 ለወጡ ወንዶች፣ ሶስት ቦታ ሴቶች ብቻ የሚወዳደሩበት፣ በአጠቃላይ 140 ምሩቃን ስኮላርሺፕ እንዲሰጣቸው በዩኒቨርሲቲ ሴኔት መወሰኑን ሳበስርላችሁ በታላቅ ደስታ ነው።
ለአሜሪካ ድምፅ ሙክታር ጀማል ነኝ ከአዳማ።
ሙክታርን ለዘገባው እናመሰግናለን። የኤርትራ ኮሮና ቫይረስ ወረርሽኝ መከላከያ ግብረ ኃይል ከአሁን ቀደም በሁሉም ክፍላተ ሀገርና በአንዳንድ የገጠር አካባቢዎች የጉዞ ታሪክ በሌላቸው ዜጎች ላይ ቫይረሱ መገኘቱን በመግለጽ ከነገ ማክሰኞ ታህሳስ 13 ከጠዋቱ 12 ሰዓት ጀምሮ ተግባራዊ የሚሆን ማናቸውንም እንቅስቃሴ የሚገድብ አስቸኳይ መመሪያ በዛሬው ዕለት አውጥቷል። መመሪያው የግድ አስፈላጊና ሊቋረጡ የማይችሉ እና በሚመለከተው አካል ከተፈቀዱ ስራዎች በስተቀር በመላ ሀገሪቱ ማንኛውንም እንቅስቃሴ የሚከለክል መሆኑን የተገለጸው። መመሪያውን በሚጥስ ሰው ላይ ጥብቅ እርምጃ ይወሰዳል ብሏል ግብረ ኃይሉ። ብርሃነ በርሀ ከአስመራ ተከታዩን ዘገባ አስተላልፎልናል።
ልዩ ፍቃድ ከተሰጣቸው ተሽከርካሪዎችና የጭነት መኪናዎች በስተቀር የግል መኪኖችና ሌሎች የሰው ማመላለሻ ተሽከርካሪዎች ላይ ሙሉ ክልከላ እንደተደረገ ያመለከተው የኤርትራ ከፍተኛ ግብረ ኃይል ከህብረተሰቡ የዕለት ተዕለት ኑሮ ጋር ትስስር ያላቸው የንግድ ሱቆች እስከ ምሽቱ 2 ሰዓት ክፍት ሆነው አገልግሎት እንደሚሰጡ፣ የተቀሩት ሱቆችና ድርጅቶች ግን እንዲዘጉ መወሰኑን ገልጸዋል። የግብርናና የህንፃ አገልግሎት ሰጪና አምራች ድርጅቶች፣ በገጠር የሚገኙ አርሶ አደሮች እና አርብቶ አደሮች እንዲሁም አስፈላጊ በሆኑ የልማት ስራዎች ላይ የተሰማሩ ዜጎች ስራቸውን እንደሚቀጥሉ ያስታወቀው ከፍተኛ ግብረ ኃይሉ አስፈላጊ የልማት፣ የአገልግሎትና የደህንነት ስራዎች ውጪ ሁሉም የመንግስት ተቋማት ስራዎቻቸውንና ሲሰጡት የነበረውን አገልግሎት እንዲያቆሙም ከፍተኛ ግብረ ኃይሉ አዟል። አስገዳጅ የሆኑ እንደ ሀዘንና የቀብር ስነ ስርዓት ከ10 በማይበልጡ ሰዎች እንዲፈጸም፣ ሌሎች ማህበራዊ አጋጣሚዎች ግን ለሌላ ጊዜ እንዲራዘሙ መወሰኑን ከፍተኛ ግብረ ኃይሉ አስታውቋል። በሁሉም የተፈቀዱ የስራ እንቅስቃሴዎች ተገቢውን አካላዊ መራራቅ፣ ንጽህናን መጠበቅ፣ የአፍና አፍንጫ ጭንብል መጠቀምና ሌሎች በጤና ሚኒስቴር የሚወጡ መመሪያዎችን ተግባራዊ ማድረግ የሁሉም ዜጋ ግዴታ መሆኑን በአጽንኦት ያሳሰበው ከፍተኛ ግብረ ኃይሉ ሁሉም የሚመለከታቸው ተቋማት ሰራተኞችና ተገልጋዮች መመሪያውን በመከተል እንዲንቀሳቀሱ ጥብቅ ትዕዛዝ አስተላልፈዋል። የመመሪያውን ተግባራዊነት ለማረጋገጥም ነፍስ ወከፍ ዜጋና ቤተሰብ ከሚያደርጉት ራስን የመግታት እንቅስቃሴ በተጨማሪ የሪጅኖች አስተዳደሮች፣ ፖሊስና የጸጥታ ኃይል እንዲሁም በየአካባቢው የቆሙ የነዋሪዎች ኮሚቴዎች ጥብቅ ክትትል እንደሚያደርጉ ያስታወቀው የኤርትራ የኮሮና ቫይረስ ወረርሽኝ መከላከያ ከፍተኛ ግብረ ኃይል መመሪያውን በሚጥሱ ዜጎች ላይ ሕጋዊ እርምጃ እንደሚወሰድም አስጠንቅቋል። በቀጣይ የኮሮና ቫይረስ ሁኔታና ስጋት በጥልቀት እየተገመገመ አስፈላጊው የማላላት እርምጃ እንደሚወሰድም የኤርትራ የኮሮና ቫይረስ ወረርሽኝ መከላከያ ከፍተኛ ግብረ ኃይሉ አክሎ አስታውቋል። ከዚህ ጋር በተያያዘ ዜና የኤርትራ ጤና ሚኒስቴር ባለፈው እሁድ ባሰራጨው መረጃ በኤርትራ የኮሮና ቫይረስ የተገኘባቸው ሰዎች ቁጥር 784 መድረሱንና ከእነዚህ ውስጥም 580ዎቹ ከህመሙ እንዳገገሙ፣ 174 ዜጎች ደግሞ በሆስፒታል ክትትል እየተደረገላቸው እንደሆነ አስታውቋል። ብርሃነ በርሀ ለአሜሪካ ድምፅ ከአስመራ።
ብርሃንን እናመሰግናለን። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛ አገልግሎት ነው። ኬንያ የመንግስት ሆስፒታሎች ውስጥ የሚሰሩ ሐኪሞች ዛሬ ሰኞ አገር አቀፍ የስራ ማቆም አድማ መጀመራቸው ተሰምቷል። የኮቪድ-19 ህሙማንን እያከምን በቂ የደህንነት ዋስትና የሚሆን ራሳችንን ከቫይረሱ የምንጠብቅበት ቁሳቁስ አልቀረበልንም በማለት አድማ መምታታቸውን ነው የሙያ ማህበራቸው ያስታወቀው። የኬንያ ዶክተሮች፣ የፋርማሲ ባለሙያዎች፣ የጥርስ ሐኪሞች ማህበሩ ትናንት በትዊተር ገጹ ባወጣው መግለጫ ባለፉት 8 ወራት ውስጥ ስናሰማ የቆየነው ብሶትና አቤቱታ መፍትሄ አላገኘልንም ብለዋል። የኬንያ መንግስት የጤና ሰራተኞችን ደህንነትና ጤና ችላ ብሏል። የጤና ዋስትና፣ በስራ ላይ ለሚደርስ ጉዳት ካሳ የሚሆን በቂና ጥራት ያለው የራስ መጠበቂያ አላቀረበልንም ሲልም የሐኪሞች ማህበሩ አማሯል። የዩናይትድ ስቴትስ የተወካዮችና የሕግ መወሰኛ ምክር ቤቶች በኮሮና ቫይረስ ምክንያት የኢኮኖሚ ጫና የገጠማቸውን አሜሪካውያን ቤተሰቦችና የንግድ ተቋማት ለመደጎም በሚያስፈልገው 900 ቢሊዮን ዶላር ወጪ ላይ ዛሬ ድምፅ ይሰጣሉ ተብሎ ይጠበቃል። አዳነች ፍስሐዬ ዝርዝር ዘገባውን ይዛ ቀርባለች።
የዲሞክራቶችና የሪፑብሊካውያን መሪዎች ምን ያህል ገንዘብ መመደብ አለበት በሚልና ትኩረቱ በስራ አጥነት ድጎማ ላይ ወይስ የሀገሪቱ ኢኮኖሚን በማንቀሳቀስ ላይ መሆን አለበት በሚሉ የድርድር ነጥቦች ላይ ለሳምንታት ያህል ሲከራከሩ ከቆዩ በኋላ ነው የ900 ቢሊዮን ዶላር ድጎማ ለመመደብ የተስማሙት። ዩናይትድ ስቴትስ ውስጥ የኮቪድ-19 ወረርሽኝ መዛመት እየበረታ በመሄዱ በቫይረሱ መያዛቸው የተረጋገጠ ሰዎች ቁጥር ከ18 ሚሊዮን በላይ መሆኑ ተገልጿል። በየዕለቱ በቫይረሱ የሚያዙ ሰዎች ብዛት ከ200 ሺህ በላይ እንደሆነ፣ በሞት የተለዩ ሰዎች ብዛት ደግሞ ከ317 ሺህ በላይ መድረሱን የኮሮና ቫይረስን ጉዳይ የሚከታተለው የጆንስ ሆፕኪንስ ዩኒቨርሲቲ ማዕከል አስታውቋል። የሚመደበው ገንዘብ ለአብዛኞቹ ሰዎች የ600 ዶላር ድጎማ መስጠትን እንደሚያካትት፣ በዓመት ከ75 ሺህ ዶላር በላይ ለሚያገኙት ቀስ በቀስ እየቀረ እንደሚሄድ የሕዝብ ተወካዮችና የሕግ መወሰኛ ምክር ቤት መሪዎች ትላንት አስታውቀዋል። አዲሱ ውሳኔ ኮቪድ-19 ባደረሰው የኢኮኖሚ ጫና ምክንያት ሰራተኞችን ለማስወጣት የተገደዱት የንግድ ተቋማት ለሰራተኞቻቸው ደመወዝ እንዲከፍሉ የሚያስችላቸው 284 ቢሊዮን ዶላር እንደሚያካትት ታውቋል። ስራ የሌላቸው ሰዎች ለ11 ሳምንታት ያህል በሳምንት 300 ዶላር ያገኛሉ። ለትምህርት ቤቶችና ለዩኒቨርሲቲዎች ደግሞ 82 ቢሊዮን ዶላር ተመድቦላቸዋል። 25 ቢሊዮን ዶላር ለቤት ኪራይ እርዳታ፣ 15 ቢሊዮን ዶላር ለቲያትር ቤቶች፣ 10 ቢሊዮን ዶላር ደግሞ ለመዋዕለ ሕፃናት ረድኤት እንደሚውል ተገልጿል። 4 ቢሊዮን ዶላር ሌሎች ሀገሮች የኮቪድ-19 ክትባት እንዲያገኙ ለመርዳት ይመደባል። የሕግ መወሰኛው ምክር ቤት የብዙሃን መሪ ሚች ማኮኔል፣ የምክር ቤቱ የውሁዳን መሪ ቻክ ሹመር እና የሕግ መምሪያው ምክር ቤት አፈ ጉባኤ ናንሲ ፔሎሲ በየበኩላቸው በአሁኑ ከባድ ሁኔታ ወቅት ይህ የመጀመሪያ ደረጃ መሆኑን፣ ሌላ ተጨማሪ የመድህን ገንዘብ እንደሚመደብ አመላክተዋል። ተመራጩ ፕሬዚደንት ጆ ባይደን የእርዳታ ገንዘብ የሚመደብ መሆኑን ይፋ መደረጉን በመልካም እንደሚቀበሉ በመግለጫ በገለጹበት ወቅት ስራው ገና አላበቃም ብለዋል።
አዳነችን ለዘገባዋ እናመሰግናለን። በሌላ ዜና በዩናይትድ ስቴትስ ሁለተኛውን የኮቪድ-19 ክትባት በዛሬው ዕለት ለመጀመር ዝግጅቱ በተደረገበት በአሁኑ ወቅት የፌዴራሉ መንግስት የጤና ባለስልጣናት ክትባቱን ማን በቅድሚያ መከተብ እንዳለበት አዲስ መመሪያ አውጥተዋል። የዩናይትድ ስቴትስ የበሽታዎች ቁጥጥርና መከላከል ማዕከል ሲዲሲ የምክክር ኮሚቴ ዕድሜያቸው 75 እና ከ75 በላይ የሆኑ አረጋውያን አሜሪካውያንና ግንባር ቀደም ሰራተኞች በሚለው ስር የተካተቱ ሰራተኞች ክትባቱን እንዲያገኙ ትናንት 13 ለ1 በሆነ የድምፅ ብልጫ ውሳኔ ሰጥቷል። ሲዲሲ አማካሪ ኮሚቴ ይህንን መመሪያ ያወጣው በዩናይትድ ስቴትስ የመድኃኒት ኩባንያ ሞደርና እና በብሔራዊ የጤና ተቋማት የተቀመመውን 6 ሚሊዮን ክትባት የጫኑ በመቶዎች የተቆጠሩ የጭነት መኪናዎች በሀገሪቱ ዙሪያ መሰማራት በጀመሩበት በአሁኑ ወቅት ነው። ይህ በእንዲህ እንዳለ ተመራጩ ፕሬዚደንት ጆ ባይደን እና ባለቤታቸው ጂል ባይደን ዛሬ በቴሌቪዥን እየታዩ ፋይዘር ሰራሹን የኮቪድ-19 ክትባት ይወስዳሉ ተብሎ እየተጠበቀ ነው። አድማጮች፣ ለሰዓቱ ያለን ዜና በዚሁ ያበቃል።
ቆንጂት ታየን ለሰዓቱ የዓለም ዜና አመሰግናለሁ። ክቡራትና ክቡራን አድማጮች፣ የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን ስርጭት ነው። ሰኞ ታህሳስ 12 2012 ዓ.ም. የምሽቱ አስተናጋጃችሁ አሉላ ከበደ ነኝ። በዓለም ዜናዎች የጀመረው መደበኛ ፕሮግራማችን በ22፣ በ25 እና በ31 ሜትር ባንዶች በአጭር ሞገድ በአሀዱ ራዲዮ ኤፍኤም 94.3 እና እንዲሁም በናይል ሳት እስከ ምሽቱ 4 ሰዓት ይቀጥላል። አድማጮች፣ አሁን ወደ ቀዳሚው የዕለቱ አብይ ርዕስ ከማለፋችን አስቀድሞ ቆየት ብለው ከሚሰሙ ቅንብሮች አንዱን ለቅምሻ እናሰማችሁ።
እንግዲህ ከክትባት መገኘቱ ጋር በተያያዘ አሁንም ሰዎች መዘናጋታቸውን ይጨምረው የሆነው የሚል ስጋት አለኝ። አይ ክትባት ተገኝቷል፣ በቃ ኑ እንገናኝ፣ ኑ አንድ ላይ እንሰብሰብ፣ አንድ ላይ በዓል እናክብር የሚባል ነገር ሊመጣ ይችላል የሚል ፍርሃት አለኝ።
ባለፈው ሳምንት ክትባቱን ከወሰዱ የመጀመሪያዎቹ የጤና ባለሙያዎች መሀል አንዱ ኮሎራዶ ክፍለ ግዛት ውስጥ በሚገኝ ሆስፒታል ውስጥ ህሙማንን የማማከር አገልግሎት የሚሰጡት ኢታና ጨመዳ ዲሳሳ ናቸው። ሙሉ ዝግጅቱን በሁለተኛው አጋማሽ ስርጭታችን ይዘናል። አድማጮች፣ አሁን ወደ ቀዳሚው የዕለቱ አብይ ርዕስ። የኢትዮጵያ መንግስት ትግራይ ክልል ውስጥ ያካሄደው ወታደራዊ ዘመቻ ህጋዊ ነው ሲሉ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐማት ተናገሩ። የአገሪቱን አንድነትና መረጋጋት እንዲሁም መንግስታዊ ስርዓቷን ለማስጠበቅ የተወሰደ ቆራጥ እርምጃ ነው ብለዋል ሊቀመንበሩ በኢጋድ መሪዎች ስብሰባ ላይ ዛሬ ሲናገሩ። የህብረቱ ሊቀመንበር ያሰሙትን ቃል እንደ ዲፕሎማሲያዊ ድል ይቆጠራል ያለው የኢትዮጵያ መንግስት የአፍሪካ ህብረትም ሆነ የኢጋድ አቋም የአባል አገራቱ አቋም መሆኑን ጠቅሷል። በሌላም በኩል የኢትዮጵያና የሱዳን የጋራ ድንበር ኮሚሽን ስብሰባ ሰሞኑን በሁለቱ ሀገሮች አዋሳኝ አካባቢዎች በተከሰተ ግጭት ዙሪያ እንደሚነጋገር ተገልጸዋል። እስክንድር ፍሬው ነው ያጠናቀረው።
በጅቡቲ የተካሄደው 38ኛው የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ የመሪዎች ስብሰባ በወቅታዊ ጉዳዮች ላይ የተተኮረበት ነው። የኢትዮጵያ ወቅታዊ ሁኔታም እንደዚሁ ከአጀንዳዎቹ አንዱ ሆኖ ተነስቷል። መንግስት በትግራይ ክልል ያካሄደውን ወታደራዊ ዘመቻ በቅርበት ሲከታተል የቆየው የአፍሪካ ህብረት ኮሚሽን አቋምም በዚህ ስብሰባ መክፈቻ ላይ ግልጽ ተደርጓል። በመክፈቻው ላይ የተናገሩት የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐማት ህጋዊ ሲሉ ነው የኢትዮጵያን ፌዴራል መንግስት እርምጃ የገለጹት።
In Ethiopia, the federal government took bold steps.
በኢትዮጵያ የፌዴራል መንግስቱ የአገሪቱን አንድነትና መረጋጋት እንደዚሁም ህገ መንግስታዊ ስርዓቱን ለመጠበቅ ቆራጥ እርምጃዎችን ወስዷል። ይህ ለየትኛውም ሀገር ህጋዊ ነው።
የአፍሪካ ህብረት በትግራይ ክልል በተካሄደው ወታደራዊ ዘመቻ ላይ ያንጸባረቀው አቋም ጦርነቱ እንደተጀመረ አካባቢ ከታየው የተለየ ነው። ያኔ ፌዴራል መንግስቱንና የህወሓት መሪዎችን የማደራደር ሚና ለመጫወት አስቦ እንደነበር ይታወሳል። አሁን በይፋ የተገለጸው የህብረቱ ኮሚሽን አቋም ከቀድሞ የተለየና ይበልጥ ተጨባጭ መሆኑን በአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት ትምህርት ክፍል መምህር ፕሮፌሰር ካሳሁን ብርሃኑ ይናገራሉ።
አሁንም የአፍሪካ ህብረት ኮሚሽን ሊቀመንበር ይህንን የአቋም ለውጥ ያሳዩት ሁኔታዎች እየተጠናቀቁ ባሉበት ሁኔታ ነው። ከመጀመሪያው አንዳንድ ችግሮችን ለማስወገድ ያሰቡ መስለው ይታዩኛል። አንዳንዶቹ ዝም ብለው በደፈናው ምን ተፈጠረ፣ ማነው ችግር ያደረሰው የሚለውን ሳይመረምሩ ዝም ብሎ በደፈናው ተዘራዘሩ ሰሙ። አሁን የወሰዱት አቋም ተጨባጩን ሁኔታ የሚገልጽ ነው።
የኢትዮጵያ መንግስት በበኩሉ የአፍሪካ ህብረትና የኢጋድ አቋም የአባላቱን ሀሳብ የሚያንጸባርቅ መሆኑን የገለጸው የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ይሄንኑን ያብራሩት።
አሁን ብቻም አይደለም፣ ቀደም ሲልም በእነዚህ የኢጋድ አባል ሀገሮች ጉብኝቶችና ውይይቶች ተካሂደዋል ከመሪዎቹ ጋር በመንግስት ከፍተኛ አካላት። በዛን ሰዓት የሚያሳዩት አቋም አሁን በጋራ በዚህ በሰሞኑ ኢጋድ ስብሰባም ላይ ካሳዩት ጋር ተመሳሳይ ነው። Exactly ሙሳ ፋቂ ካሉት ጋር የሚስማማ አንድ አይነት position ነው የነበራቸው ማለት ነው። እና ስለዚህ ይህንን እንደ ትልቅ diplomatic ስኬት ነው የምናየው። የህግ የበላይነትን ለማስከበር ኢትዮጵያ የተጫወተችው diplomatic እንቅስቃሴ አጋዥ ነበር ማለት ነው።
የጅቡቲው የኢጋድ አባል ሀገራት መሪዎች ስብሰባ የተካሄደው በኢትዮጵያና በሱዳን የጸጥታ ኃይሎች መካከል በተፈጠረው የድንበር ግጭት ማግስት ነው። አጋጣሚውን በመጠቀም የተገናኙት የኢትዮጵያ ጠቅላይ ሚኒስትር አብይ አህመድና የሱዳኑ አቻቸው አብደላ ሐምዶክ በግጭቱ ዙሪያ መወያየታቸውን አምባሳደር ዲና ሙፍቲ ተናግረዋል። የመፍትሄ አቅጣጫ ማስቀመጣቸውንም ገልጸዋል።
እነዚህ በድንበር አካባቢ የተፈጠሩ ነገሮች በተለይ በሱዳን መንግስት አመራር ፍላጎት ሳይሆን በታችኛው እርከን የተፈጸመ መሆኑን ነው ይህን ነገር የምንመለከተው እና ከዚህ አንጻር ይሄ ነገር እንዳይደገም ዘላቂ የሆነ መፍትሄ እንዲያገኝ የሚል አቅጣጫ የያዘ ውይይት ነው ያደረጉት። ይህም ውይይት የተሳካ ነው። ለነገሩ ችግሩ incident ኡ አሁን ቆሟል። አንድ ጊዜ የሆነ incident ነው፣ የዘለቀም አይደለም። የሁለቱን ሀገሮች ግንኙነት አያንጸባርቅም። የሁለቱን ሀገሮች ግንኙነት ቁመና አይመጥንም ማለት ነው።
ቆሟል ሲሉ ግን አምባሳደር፣ አሁን አንዳንድ ወገኖች የሚያሰራጯቸው መረጃዎች አሁንም የሱዳን ጦር በኢትዮጵያ ግዛት ውስጥ ይገኛል የሚሉ መረጃዎች የሚያሰራጩ አሉ እና ግጭቱ ነው የቆመው ወይስ በትክክል ነገሮች ወደ ነበሩበት ተመልሰዋል?
Basically ነገሮቹ ሙሉ በሙሉ ወደ ነበሩበት መመለስ አለባቸው። ግጭቱ የለም አሁን። ነገር ግን አሁንም እዚህ ላይ እስክንድር ይህንን incident ተጠቅመው የራሳቸውን አጀንዳ ለሱዳን ሕዝብና መንግስት ጥቅም ሳይሆን፣ ለኢትዮጵያ ሕዝብና ጥቅም ሳይሆን ለራሳቸው አጀንዳ መጠቀም የሚፈልጉ ወገኖች አሉ። ይህን አቋማቸውን በሚዲያም ያጋግሉታል። እዚህ ከጎረቤት አካባቢ እየሄዱ ኢትዮጵያና ጎረቤት ሀገሮች መካከል ልዩነት እንዲፈጠር የሚገፉ የሚሰሩ ወገኖች እንዳሉ መካድ የለበትም። ይህም ይስተዋላል፣ ይታወቃል በእኛ በኩል። ዞሮ ዞሮ ግን ይህ እቅዳቸው በአሁኑ ሰዓት የተሳካ አይደለም፣ ሊሳካም አይችልም። ምክንያቱም ሱዳንና ኢትዮጵያ እርስ በርስ ይፈላለጋሉ። በጋራ ነው የሚጠቀሙት፣ በትብብር ነው የሚጠቀሙት፣ በሰላም ነው የሚጠቀሙት። ይህን አቋምን ነው ሁለቱም መሪዎች በአሁኑ ሰዓት ያንጸባረቁት ማለት ነው በውይይት ላይ።
በሁለቱ መሪዎች ውይይት በተቀመጠው አቅጣጫ መሰረትም የሀገራቱ የጋራ የድንበር ኮሚሽን ስብሰባ ሰሞኑን እንደሚካሄድ ቃል አቀባዩ ጠቅሰዋል።
Basically የድንበር ኮሚሽን ስብሰባ ሁልጊዜም ያለ ነው። በድንበር ጉዳዮች ላይ ሁልጊዜም ይነጋገራል። የጋራ ኮሚሽኖች ሌሎችም አሉ፣ የትብብር ማለት በተለያየ ሴክተር መስሪያ ቤቶች ያሉበት። ይሄ ዞሮ ዞሮ አሁን ባለው ሁኔታ ላይ ሊነጋገር የሚችል የድንበሩንም ጉዳይ አንስቶ የሚነጋገር አካል ነው የሚሆነው። ዞሮ ዞሮ ዋናው
መቼ ነው የሚካሄደው? መቼ ነው የሚካሄደው አምባሳደር? መጀመሪያ ይሄኛው
Well, ቀኑ አልተቆረጠም፣ ግን next week, this week hopefully ወደዛ የሚካሄድበት እድሉ አለ። ዋናው ነገር ምንድን ነው? እኛ ከዚህ ትሩፋቱ በሰላም ልዩነቶችን የመፍታት አቅጣጫ መከተላችን ነው። በ diplomatic መንገድ ከ confrontation ወጣ ያለ የሌሎችን ስውር አጀንዳ የማስፈጸም ነገር እንዳይኖር።
የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ አባል ሀገራት መሪዎች በሌሎች የአካባቢው የጸጥታ ጉዳዮች ላይም ተነጋግረዋል። ስብሰባቸውንም አጠናቀዋል። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።
በመቶ ሺዎች የሚገመቱ የዋጃ ጥሙጋ አካባቢ ነዋሪዎች የዕለት ደራሽ ምግብ እርዳታ እንደሚያስፈልጋቸው በአካባቢው የተቋቋመው ጊዜያዊ አስተዳደር አስታወቀ። ጊዜያዊ አስተዳደሩ ካለው የተረጂ ቁጥር አንጻር መድረስ የተቻለው ከ45 ሺህ የማይበልጡትን መሆኑም ተመልክቷል። መስፍን አራጌ ከስፍራው ያጠናቀረው ዘገባ ዝርዝሩን ይዟል።
ራያ አላማጣ መሬት ዘንድሮ ምርታማነት ርቆታል ሲሉ የአካባቢው ነዋሪዎች ይናገራሉ። አርሶ አደሩ የሰበሰበው ማሳ፣ የወቃው እህል፣ የከተተው ምርት አለመኖሩ ደግሞ የዕለት ደራሽ ምግብ እርዳታ እንዲጠብቅ አስገድዶታል። በጥሙጋ እርዳታ ጣቢያ የምግብ እርዳታ ለመቀበል ከመሰሎቻቸው ጋር ተሰባስበው ያገኘኋቸውና በባቦ ኮርማ ቀበሌ የሚኖሩት ወይዘሮ የንጉስ አስማረ የአንበጣው መከሰት የጦርነቱን መቀስቀስ የመንግስትን እጅ እንድንመለከት አድርጎናል ይላሉ።
አንበጣ ከጀመረና አንስቶ 60፣ 70፣ 80 የሚወቃውን እርሻ አንድም ከሽከሽ አለመገኘቱን አገር ያውቃል፣ ህዝብ ያውቃል። አንበጣው ተከትለው ደግሞ ጦርነቱ፣ እኛ ደግሞ ሸሽተን የሰውነታችንን ልጆቻችንን እናስጠላለን ብለን የተዘጋን ሀብትን የተዘጋ ቤታችንን ይዘን ሸሽተነ ከቤት ያለን ንብረት ብንመለስ አላገኘነውም። ተፈናቅለናል። ቀርቶ ለሰውና ሀብት ራሱ የሚበላው አጥቷል።
መንግስት በህወሓት ላይ ወሰድኩት ባለው ህግን የማስከበር ወታደራዊ እርምጃ ስጋት ውስጥ የወደቁት ወይዘሮ የንጉስ የትዳር አጋራቸውን አስከትለው ስድስት ልጆቻቸውን ይዘው ጠጋታ ቦታ ወደሚባለው አካባቢ ሲሰደዱ የያዙት ንብረት የቋጠሩት ስንቅ አልነበረም።
ጠጋታ ቦታ ተፈናቅለን ሄድን። ገንዘብ እንዳንነዳ የሰውም ዛሬ አንቃጽ ነው። እንኳን ገንዘብ አስከትለን ለሰውም ለመጠጋት የሰው ፊት እሳት ነው። ዝም ብለን ጨርቃችንን አንጠልጥለና ልጆቻችንን ጎተን ሄድን።
ገንዘብ የሚሉት እንስሳ ማለት ነው።
እንስሳት፣ አዎ፣ እንስሳትን ቤት በሞላ ንብረትን እቃም ልበለው እህል መጀመሪያ የተወቃ ያቸው የዕለት እራትም አልያዝንም ጨርሰን እና አሁን ደግሞ አንበጣ ይቀድም ደግሞ ጦርነቱ ሲመጣ በጣም ችግር አድርሶብናል።
ደርሰው ሲመለሱ እንዴት ነው ያገኙት?
ከፍቶ ሰው የሚፈታቸው ሲያጣ እየበጠሱ እኔ ጅቢም ሲብላቸው አሻማዶ ሲሄዱ ብንመጣ አላገኘናቸውም። ሁሉም ባዶን አገኘናቸው እና አሁን ደግሞ ያችኑ አንድ ጣሳ ማገኘነ ሁለት ጣሳ ማገኘነ ያችኑ እየቆረጠመ ነው እንጂ ያለ ነው መሬቱ በሙሉ እህል የምትባል የለንም።
የ11 ቤተሰብ አስተዳዳሪ ነኝ የሚሉት አርሶ አደር አብርሃም ወልዳምባይም ጦርነቱ ሊቀሰቀስ ሰሞን አካባቢውን ሲያስተዳድር የነበረው ህወሓት ወጣቱን ልዩ ኃይል ሆኖ እንዲያገለግል ስለወሰደው ከአንበጣ የተረፈውን ሰብል መሰብሰብ የሚችል ጉልበት አልነበረም ይላሉ። የቀሩት የእድሜ ባለጸጋ አዛውንቶች፣ አቅመ ደካሞች፣ በቤት ስራ የተጠመዱ እናቶችና ህጻናት መሆናቸውን በማስታወስ
አንበጣ መጣብና አንበጣው ከቦነ ያለ ደግሞ እንደገና ወጣቱን መልምለው ወደ ልዩ ኃይል ብለው ወደ ጦርነት ሲያስገቡት ተከበበ፣ ቦታችን ተከበበ። ተኩስ አንዳንድ ለው ተኩስ ጀመር፣ ግን ጥሎ ሸሻ ህዝቡ። ጥሎ ሲሸሽ ያን ያለው ያረባ የነበረው አዝመራ ዝም ተወሮ ነው የቀረው፣ ወድቆ ነው የቀረ። ተራራ ተራራ ሄደ፣ ወጣቱም ይዘው ተሄዱ፣ ወጣቱ ይዘው ሸሹ። ያው እየተመለሰ እየተመለሰ የተንጠባጠበ ያመለጠው መጣ እንጂ እነኞቹ ጦር ባይደርስ፣ የአማራው ጦር ባይደርስ ጭራሽ የሰው ዝህርም አይገኝም ነበር።
አዲስ የተቋቋመው የዋጃ ጥሙጋ ወረዳ ጊዜያዊ አስተዳደር ማህበራዊ ዘርፍ ኃላፊ ሙልጌታ አስማማው የችግሩን ውስብስብነትና በህዝቡ ላይ ያሳደረውን ስነ ልቦናዊ ጫና ይጠቅሳሉ።
ከአንበጣ ስንጀምር አንበጣ የአካባቢ በጣም አጥቅቷል። Specially እህሉ መጀመሪያ አካባቢ ወደ ፍሬ ሊያፈራ አካባቢ ዝናብ አቋርጦት ነበረ። ያን ያቋረጠው ትንሽ ይዞ የያዘው ለራሱ አንበጣ መጥቶ በልቶታል። ይሄ ሳይበቃ ደግሞ በዚህ በጦርነቱ ምክንያት የተለያዩ ህብረተሰቦቻችን ወደ ተለያየ ቦታ ተፈናቅሏል።
ሲፈናቀልም ያ የከመረው ጤፍና ማሽላ በእንስሳዎች ተበልቷል። እንዲሁም ደግሞ በጦርነቱ ተቃጥሏል፣ የተቃጠላለ ማለት ነው። ይህ ሁሉ ተዳምሮ አሁን ህብረተሰባችን ያው ውድቀት ላይ ነው ያለው።
በወረዳው 15 ቀበሌዎች መኖራቸውን ያመለክቱት ኃላፊው ከየቀበሌዎቹ የድሃ ድሃ ተብለው ለተመረጡት ከፌዴራል መንግስት የተገኘውን የስንዴ እርዳታ በማከፋፈል ላይ መሆናቸውን ተናግረዋል።
በሰዓቱም ብዙም መረጃ አልነበረ፣ ምክንያቱም ጦርነት ስለነበረ። አሁን ግን ፌዴራል አደጋ መከላከል ለአንድ ቀበሌ 3 3 ሺህ እንረዳለን ብሎ በሰጠን ኮታ መሰረት ጀምረናል። አሁን እንደምታዩት ይሄ ነው። ግን ህብረተሰባችን በአንድ ቀበሌ እስከ 15 ሺህ ህዝብ ከዛ በላይ ነው ነዋሪ ያለው። ይሁን እንጂ አሁን ለጊዜው አስቸኳይ ብሎ መንግስታችን 3 ሺህ ኮታ ሰጥቶናል። ያን 3 ሺህ ኮታ የድሃ ድሃን ነው እየሰጠን ያለ ነው ማለት ነው።
ይሁን እንጂ ሰባትና ከዚያ በላይ ቤተሰብ ላላቸው ተረጂዎች የሚሰፈረው ከ30 ኪሎ የማይበልጥ ስንዴ ለዕለት ቢረባ ቀናት እንደማያዘልቅ የጊዜያዊ አስተዳደሩ ተወካይም ተረጂዎቹም ይገልጻሉ።
እርዳታችን ከፍ ይበልልን፣ መንግስት ወደኛ ፊቱን ያዙርልን። ዛሬ እንኳን ለላይ የምንሰጠው ለከብት የምንበትነው ቁማጭ አገዳም የለነ ነው። ሰው ደግሞ ያለ ከብት ያለ እንስሳት ሰው መቆም አይችልም። ለቋሚ ለአመት ቀርቶ ለአንድ ቀን እርዳታ ለአንድ ቀን እራት አትሆንም ያሁኑ እርዳታ እና እርዳታችን ሰፋ እንዲልልን መንግስት ካገኘነ እናት አባት ነው መንግስት እና በጣም ችግር ነው የደረሰብን ነው።
በጣቢያ ደረጃ ወይም በቀበሌ ደረጃ ስናየው እስከ 15 ሺህ ህዝብ ነው ያለን መመዝገብ የሚገባው ማለት ነው። ግን ካለው የኮታ ማነስ አንጻር ግን 3 ሺህ ነው። ቢያንስ 12 ሺህ ውስጥ አልተረዳም ማለት ነው፣ አልተዳረሰም። ስለዚህ ምናልባት ይሄ መንግስት ለወደፊት ያግዘናል የሚል እምነት አለ።
ሁሉም መረዳት አለበት። አንድ መከሌ ይሻላል ተብሎ የሚያዝ ነገር የለውም። ተመናችን አብሮ ነው፣ እርሻው አካባቢ አብሮ ነው። የተለየ በጎን እርሻ የለን፣ በጎን ተበልቶ በጎን የተረፈን ነገር የለም። እህል እየጀመረ እያለ ጤፍ አጨዳ ሳይጀምር አንበጣ የገባብን ነው እኮ ወደ እህልነት ገና ይችን አጭደን ይችን ወቅተን ይችን አሽተን ደራሾት እያልን ነው አንበጣ ምንም አድርጎ የበላብን ነው። ዛሬ ይመጣን ነገርን አላስብነውም።
ተፈናቅላችሁ ከመሄዳችሁ በፊት እቤታችሁ ያስቀመጣችሁትን እህልስ ምን ወሰደው?
እኛ ምን አውቀን የወሰደብን ነውን እኛ ምን አውቀን ነው። ዞሮ ዞሮ ቤታችን ባዶ ነው የተገኘው። ገንዘቦቻችንም ገመድና በረትና እንጨት እንጂ ሌላ አላገኘንም።
በሰብአዊ ድጋፍ ለመሳተፍ የሚፈልጉ አካላት ካሉ አካባቢው ፍጹም ሰላማዊ መሆኑን አቶ ሙልጌታ ጠቁመዋል። በጥሙጋ እርዳታ ጣቢያ የዕለት እርዳታ ለመቀበል ከተሰባሰቡት አብዛኞቹ እናቶች ሲሆኑ ጉልበታቸው የደከመ አዛውንቶችና ለስራ ያልደረሱ ህጻናትም ይገኙበታል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ካላማጣ።
በማይካድራ ከተማ ቁጥራቸው ከ600 እስከ 1000 እንደሚደርስ የተነገሩ በጅምላ የተገደሉ የከተማይቱ ነዋሪዎችን እየዘከረች መሆኗን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስታወቀች። በትላንትናው ዕለት የተካሄደውን የጸሎተ ፍትሐት ስነ ስርዓት ተከትሎም አስከሬናቸው ተሰባስቦ በስፍራው በሚገኝ የመቃብር ቦታ እንዲያርፍ መደረጉንና በከተማይቱ ለሚሰራ መታሰቢያ ሐውልት መሰረተ ድንጋይ መቀመጡን ጠቅሶ በስፍራው የሚገኝ ዘጋቢያችን ዮናታን ዘብዴዎስ ተከታዩን አድርሶናል።
በማይካድራ ከተማ ጥቅምት 30 2013 ዓ.ም. በአንድ ሌሊት ከ600 በላይ ሲቪሎች ጭካኔ በተሞላበት ሁናቴ በጅምላ መገደላቸውን አምነስቲ ኢንተርናሽናልና የኢትዮጵያ ሰብአዊ መብት ኮሚሽን ባወጡት የመጀመሪያ ሪፖርታቸው መግለጣቸው ይታወቃል። የአገር መከላከያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻ የማይካድራን የጸጥታ ችግር ቢቆጣጠሩም በማንነታቸው የተነሳ በግፍ በየሜዳው ተገደሉ የተባሉ ሲቪሎች አስክሬን በጅምላ ተገድለው በተገኙበት አፈር ተመልሶባቸው መቆየቱን የከተማ ነዋሪዎች ተናግሯል። ሰሞኑን ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወደ ስፍራው በላከቻቸው ከ120 በላይ ሊቃውንትና ካህናት አስክሬኖቻቸውን አስለቅመው በከተማው በሚገኘው አቡነ አረጋዊ ቤተክርስቲያን ቀብራቸዋለች። ጸሎተ ፍትሐትና ቡራኬም ፈጽማለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በስፍራው ተገኝታ እነዚህ ዜጎች አስከሬን በክብር ማስቀበራቸውን ተከትሎ በስፍራው የተገኙ የከተማው ነዋሪዎች በአቡነ አረጋዊ ቤተክርስቲያን ቅጥር ግቢ ውስጥ በመገኘት ሀዘናቸውን ገልጸዋል። ቤተሰቦቻቸውም የተገደሉባቸውም በዚሁ አገኘን ባሉት እድል ፍትሐት ተደርጎላቸው እርማቸውን በማውጣት ላይ መሆናቸውን ነግሮኛል። ባላቸው የተገደለባቸው ወይዘሮ ሀገሬ ሞገስ ከነዚህ መካከል አንዱ ሲሆኑ ሀዘኑ ከውስጣቸው መውጣት አለመቻሉን ገልጸዋል።
ተስፋ ጨልሞብኛል፣ ጨልሞብኛል። መሆነው ቅጡ ጠፍቶኛል። አሁን ግራው ገብቶኝ ነው ያለ መሆነውንም አላውቀውም። የምኖርም አይመስለኝም እንጃ።
ልጃቸው የአባቷን መምጣት የተጠባበቀች መሆኗን የነገሩን ሌላ የከተማዋ ነዋሪ ለሞተባቸው ባላቸው ጸሎተ ፍትሐት ተደርጎ በመዘከሩ ቅልል ብላቸውም የውሎ አዳር ውል እንደጠፋባቸው ከመናገራቸው በሳግ የታጀበ ልቅሶ ይቀድማቸዋል። ልጄን ምን ላድርጋትም ይላሉ።
ማሰብ አቅቶኛል። ወንድም አለም ወንድሜ እኮ ነህ፣ ትዳሬ እኮ ነህ። አልሆነልኝም እኮ አየነው እባክህ ልጆች እያስቸገሩኝ ነው። አልሆነልኝም።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማዕከላዊ ጎንደር ሃይማኖት አባቶች መካከል አንዱ የሆኑት ቀሲስ አወቀ ትእዛዙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማይካድራ ከተማ የተገኘችበትንም ዓላማ ተናግረዋል።
በግፍ ለተጨፈጨፉ ወገኖቻችን ጸሎተ ፍትሐት ለማድረግ ከጎንደር የአብነት መምህራን፣ የሀገረ ስብከት ተወካዮች፣ ገዳማትና የአድባራት አለቃዎች እንዲሁም ካህናት፣ ዲያቆናት በመወከል እዚህ የምታዩት ሊቃውንት ለጸሎተ ፍትሐት አብረን ለመሳተፍ ሀዘናችንም ለመግለጽ ጠቅላላ ሰው ይሞታል። የአሁኑ አሟሟት ግን ግፍ የተጨመረበት ሕጻናትም ሴቶችም ወንዶችም ባላሰቡበት በሀገራቸው ማለት የተጨፈጨፉበት ስለሆነ ከሌላው ሀዘን፣ ከሌላው ልቅሶ፣ ከሌላው ሞት ለየት ያደርገዋል። ለዚህ ነው ለየት ስላደረገው ነው ሊቃውንቱ ይህ በረሃ አያውቁትም፣ አቅጣጫውም አያውቁትም። በጎንደር ከተማ የሚኖሩ እንዳልኳቸው ሊቃውንቱ በሙሉ ከዚህ ለጤናቸው ለሕልውናቸው ሳይሰጉ ጸጥታውን ሳይበግራቸው ይኸው ለ2 ቀን ተጉዘው በማይካድራ ቅዱስ አቡነ አረጋዊ ይኸው እንደምታዩት መዋሥዕቱ ስርዓተ ቅዳሴው እየተደረሰ ይገኛል ማለት ነው።
ፍትሐት ልታደርጉ ነው መጣችሁት?
አዎ፣ ትልቁ መሰረቱ ፍትሐት ነው። የ40 ቀን መታሰቢያቸው እኛ ከሞቱ ጀምረን ነፍሳተ ሙታን ይማር እያለ ጎንደር አርባዕቱ አድባራት ሲፈታ ነው የቆየው። ግን ከተጨፈጨፉበት አጽማቸው ካለበት ከተቻለ በየበረሃው ያለውን አጽም ለመሰብሰብ ካልተቻለ ደግሞ በአጥቢያ ቤተክርስቲያን ዙሪያ የተቀበሩትን ያው የ40 ቀን መታሰቢያ አድርጎ ለመሄድ ነው። መሰረቱ ይህ ነው። ሌላው ያለውን ሕዝብ እንዲጽናና እንዳይደናገጥ ያለው ተረጋግቶ እግዚአብሔርን ያመጣው መዓት በጸሎት ለመመለስ በአንድነት ሆነን ሀገራችንን ደንበራችንን ለመጠበቅ ከእግዚአብሔር በበታች ከሰራዊታችን ከልዩ ኃይላችን ከመነሾቻችን በመሆን እቺ ሀገር ወደ ሀገርነቷ እንድትቀጥል ሰው በሀገሩ ሰላም ተኝቶ እንዲነሳ በሰላም ሰርቶ እንዲገባ በጸሎትም ለመጠየቅ ነው።
ቀሲስ አወቀ ትእዛዙ ጸሎተ ፍትሐት የተደረገላቸው ከ600 እስከ 1000 ለሚደርሱ በግፍ ተገደሉ ላሏቸው ንጹሐን መሆኑንም ተናግሯል።
ሰረቋ ነው የተጀመረ ጸሎቱ። ከሰረቋ ዳንሻ፣ ከዳንሻ ሁመራ ማርያም ያው ጸሎተ ፍትሐት አድርገናል። አሁን ዛሬ የመጨረሻችን ጸሎተ ፍትሐት ነው ማለት ነው። እኛ አሁን ከዛሬ 40 ቀን በፊት የሞቱት ነው እየፈታ ነው ያለ።
በስፍራው የተገኙ የሃይማኖት አባቶች የከተማዋ ነዋሪዎች ከገቡበት መራራ ሐዘን እንዲወጡ ጸሎት ያደረጉላቸው ሲሆን እንዲጽናኑም ጠይቋቸዋል።
ከእንግዲህ በኋላ ማልቀስ አያስፈልግም። እግዚአብሔር ሐዘኑን የሐዘን ዳርቻ ያድርገው። የሞቱትን ነፍሳቸውን ገነት መንግስተ ሰማያት ያወርስልን። ሀገራችን ሰላም ያድርግልን።
በጅምላ ለተገደሉ ሲቪሎችም ማስታወሻ ይሆን ዘንድ በማይካድራ ከተማ የመታሰቢያ ሐውልት መሰረተ ድንጋይ በሊቃውንቱ ተቀምጧል። ለአሜሪካ ድምጽ ራዲዮ ዮናታን ዘብዴዎስ ጎንደር።
ዓለም አቀፍ የስደተኛ መርጃ ተቋማት በሱዳን የሚገኙ ኢትዮጵያውያን ስደተኞችን ለመርዳት የአስቸኳይ ጊዜ ድጋፍ በማሰባሰብ ላይ ናቸው። ስደተኞቹም በተገቢ ሁኔታ ለማገዝም ከ150 ሚሊዮን ዶላር በላይ እንደሚያስፈልገው የተባበሩት መንግስታት ድርጅት ይፋ አድርጓል። በሱዳን የኢትዮጵያውያን ስደተኞች ልጆች የሆኑት ትውልደ ሱዳናዊ ኢትዮጵያውያን የኢትዮጵያውያን ወጣቶች ስደተኞች ማህበር የተባለው ድርጅት በሱዳን ሀበሻትና ኡምኩራብ ካምፕ ለሚገኙ ኢትዮጵያውያን ምግብ፣ ልብስና ሌሎች ቁሳቁሶችን በማሰባሰብ ለመርዳት ጥረት በማድረግ ላይ መሆናቸውን ጠቅሳ ኤደን ገረመው ከቡድኑ ሰብሳቢዎች መካከል አንዱ የሆነውን ተሾመ ኪሮስን አነጋግራ ተከታዩን አቀናብራለች።
ላለፈው ግማሽ ምዕተ ዓመት ያህል ኢትዮጵያውያን በተለያየ ጊዜ የሀገራቸውን ስርዓት በመቃወም አለያም ግጭትና ጦርነትን ሽሽት ወደ ጎረቤት ሀገራት ሸሽተዋል። በዋናነት ኢትዮጵያውያን ስደተኞችን በመቀበል የምትታወቀው ሀገር ሱዳን ስትሆን አሁንም ድረስ ለኢትዮጵያውያን ስደተኞች በሯን ክፍት አድርጋለች። ከ30ና ከ40 ዓመታት በፊት ወደ ሱዳን ሸሽተው በተለያየ ምክንያት እዛው ለመቅረት የተገደዱ ስደተኞች የወለዷቸው ልጆች ታዲያ በሱዳን አድገው የሁለት ሀገር ሰው በመሆን እንደ ስደተኛ መብታቸው ተከብሮ ሰርቶ ለመብላት የዜግነት ጥያቄ እንዲከበርላቸው የኢትዮጵያውያን ወጣቶች የስደተኞች ማህበር በሱዳን የሚል በመመስረት ጥያቄያቸውን ማቅረብ ከጀመሩ ሰነባብተዋል። እነዚህ ወጣቶች ከ6 ሳምንታት ወዲህ ከትግራይ ክልል ወደ ሱዳን ለገቡ ኢትዮጵያውያን ስደተኞችም የአስቸኳይ ጊዜ የሰብአዊ ድጋፍ ለመለገስ የድጋፍ ማሰባሰቢያ ካዘጋጁ በኋላ ወደ ካሳላ ካምፕ አቅንተው እንደነበረ ተሾመ ኪሮስ ይገልጻል።